በከፍተኛ ፍጥነት በመስፋፋት ላይ የሚገኘውን የኮሮና ቫይረስ ስርጭት ለመቆጣጠርና ለመግታት በጋምቤላ ክልል በእርሻ ኢንቨስትመንት ስራ ላይ የተሰማሩ ባለሀብቶች ከ800 ኩንታል በላይ የእህል ድጋፍ አድርገዋል። የክልሉ ርዕሰ መስተዳድር አቶ ሙዱ ጅሉ አልሚ ባለሀብቶቹ የኮሮናን ቫይረስ ተጽዕኖ ለመከላከል የሚያግዝ ድጋፍ ባደረጉበት ወቅት ቫይረሱ የመከላከል ተግባር በተወሰኑ አካላት ብቻ ከግብ የሚደርስ ባለመሆኑ ሁሉም የሚጠበቅበትን ሀገራዊ ኃላፊነት መወጣት እንዳለበት አሳስበዋል።
ወረርሽኙ የመከላከልና የመቆጣጠር ኃላፊነት ለአንድ ወገን የሚተው ባለመሆኑ የክልሉ መንግስት፣ የመንግስት ተቋማት፣ በክልሉ የሚገኙት ባለሀብቶችና መንግስታዊ ያልሆኑ ድርጅቶች ከጎናችን በመቆም ድጋፋቸው እያደረጉ ይገኛሉ። የዚህ አካል የሆነው የዛሬ ፕሮግራም አንዱ ማረጋገጫም ነው።
በጋምቤላ ክልል የኮቪድ-19 መከላከል ሀብት አሰባሳቢ ኮሚቴ ሰብሳቢና የክልሉ ምክትል ርዕሰ መስተዳድር አቶ ታንኳይ ጆክ በበኩላቸው የቫይረሱ ስርጭት የሚያስከትለው ጫና እንዳይባባስ በክልሉ የተለያዩ ባለድርሻ አካላትን በማሳተፍ ውጤታማ ተግባር በመከናወን ላይ መሆኑን ተናግረዋል።
በክልሉ እስከ ታችኛው የአስተዳደር እርከን የገቢ አሰባሳቢ ኮሚቴ ተቋቁሞ ውጤታማ ስራ እያከናወነ ይገኛል።
በክልሉ የኢንቨስተሮች ማህበር ሊቀመንበር አቶ ኩማ ጁዋቶ ድጋፉን ለክልሉ መንግስት ባስረከቡበት ወቅት እንዳሉት ቫይረሱ የሚያስከትለውን ጉዳት በጋራ ለመከላከል ከመንግስት በተላለፈው ጥሪ መሰረት የበኩላቸውን በመወጣት ላይ ናቸው።
በክልሉ የእርሻ ኢንቨስትመንት ስራ የተሰማራን ልማታዊ ባለሀብቶች ድጋፋችንን በዚህ ብቻ የሚቋጭ ሳይሆን የሚጠበቅብንን ሁሉ ለመውጣት ዝግጁ መሆናችንን በማህበራችንና በባለሀብቶቻችን ስም ለመግለጽ እወዳለሁ።
እስካሁን ከ20 ሚሊዮን ብር በላይ የሚገመት የአይነትና የገንዘብ ድጋፍ መደረጉን ከክልሉ የሀብት አሰባሳቢ ኮሚቴ የተገኘው መረጃ ያመለክታል።